ወገኖቼ፣ የሸክላ ዕቃ የቱን ያህል በብር ዝገት ቢለበጥ ሸክላነቱን ግን መለወጥ አይችልም። አንዳንድ የሸክላ ዕቃዎች አሉ በብር ዝገት የብረት ቀለም የሚቀቡ፣ ስታያቸው ብረት የሚመስሉ። ይህን ነው ሰሎሞን ያመጣው። ክፋት በልቡ ሳለ፣ ተንኮል በልቡ ሳለ፣ ፍቅር የሚናገር አንደበት፣ ፍቅር የሚናገር አፍ በብር ዝገት እንደተለበጠ የሸክላ ዕቃ ነው አለ። የሸክላ ዕቃ በብር ዝገት ቢለበጥም አንድ ቀን መሰበሩ አይቀርም። ተንኮለኞች፣ ሴረኞች፣ አስመሳዮች እንደ ይሁዳ ያሉ ቢደበቁ፣ አንገታቸውን ቢደፉ፣ ቢቅለሰልሱ፣ አድርባይ ቢሆኑ፣ ቢያስመስሉ አንድ ቀን እውነትና ንጋት እያደረ ይጠራል። ሰላም ላንተ ይሁን ብሎ ሳሞ እንዳይሰፋብን ክርስቶስም እንደዚህ አለው፣ ወዳጄ ሆይ ስለምን ነገር መጣ አለው። ጠላቱ ሆኖ ሳለ ጠላቴ አላለውም። ጠላቱ ሆኖ ሳለ ወዳጄ አለው። ጠላቶቻቸውን ውደዱ ሲለን። ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ የተከበሩ የዚሁ ቤተ መቅደስ ዋና አስተዳዳሪ፣ መምህራነ ወንጌል፣ ዘማሪያንና ዘማሪያት፣ የሰንበት ትምህርት ቤት ተማሪ ወጣቶች፣ በቅድስና ስፍራ ላይ እግዚአብሔር በፍቅሩ የሰበሰባችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናትን ጨምሮ በእግዚአብሔር ሰላምታ እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን ከረማችሁ?
እግዚአብሔር ይመስገን።
እንደምን አመሻችሁ?
እግዚአብሔር ይመስገን።
አሜን። አምላካችን እግዚአብሔር ያለፈውን ዘመን ሁሉ በሰላምና በጤና አስፈጽሞን በዕድሜያችን ላይ ይህችን ቀን ተጨማሪ አድርጎልን ቃሉ በሚነገርበት ስፍራ ላይ የሰበሰበን የአባቶቻችን አምላክ የእኛም አምላክ እግዚአብሔር ስለማይነገር ስጦታው ቅዱስ ጳውሎስ እንደተናገረ ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን። እግዚአብሔር አምላካችን በጉባኤያችን መካከል ተገኝቶ የተሰወረውን የወንጌል ምስጢር ለሁላችን ገልጦ የሚረባንንና የሚጠቅመንን ቃል እንዲያስተምረን የእሱ ቅዱስ ፈቃዱ ይሆንልን። ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን
አሰሮ ለሰይጣን ሰላም ኮነ።
አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
ክርስቶስ በታላቅ ኃይልና ስልጣን ከሙታን መካከል ተለይቶ ተነሳ። ሰይጣንን አሰረው፣ አዳምን ነፃ ወጣው። ሰላም ከእንግዲህ ወዲያ ደስታና ሰላም ሆነ። እንኳን አደረሳችሁ። እሺ፣ ግቢ ውስጥ በጣም ብዙ ሰው ነው ያለው። ምስጋናችሁ አነስተኛ ነው። እስኪ እዚህ ያደረሰንን አምላክ ከልብ ምስጋና አቅርቡለት። ነገር በሶስት ይጸናል። አመስግኑት እዚህ ያደረሰንን አምላክ። እሺ፣ እንግዲህ በሰው ልብ ውስጥ ብዙ ሀሳብ አለ። የእግዚአብሔር ምክር የእግዚአብሔር ፍቃድ ቀን ይጸናል የሚለው ጠቢቡ ሶሎሞን። እኔ ዛሬ እዚህ ቆሜ እንደማገለግል አላውቅም ነበረ። ግን በእግዚአብሔር ፈቃድ ድንገት ሲሄድ ሲመሽብኝ የግድ ማደር ስለነበረብኝ ወንድሞቼ ጋር ደወልኩኝ ማለት ነው። እዚህ ካደርኩ አይቀር መጥቼ እዚሁ ባመሽ ይሻላል ብዬ ስንማከር ግድ የለም ከመጣህማ ለበረከት ማገልገል አለብህ ስላሉኝ እግዚአብሔርም ፈቃዱ ስለሆነ መጥቻለሁ። እንግዲህ ብዙ ጊዜ በተለይ የዚህ ደብር ሰንበት ትምህርት ቤት ተማሪዎች ዓመታዊ ክብረ በዓላቸውን ሲያከብሩ የምስረታ በዓላቸውን ብዙ ጊዜ መጥቼ አገልግያለሁ። የደብሩ ሰንበት ትምህርት ቤት መዝገብ ላይ ባልሰፍርም እንደ አባል ነው የምታየው በተማሪዎቹ ዘንድ። ግን እግዚአብሔር ፈቅዶ እናንተን ባላችሁበት አቆይቶ እኔንም ካለሁበት በፍቅር ስቦ በሰላም ያገናኘን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አመስግኑት ይሄንን አምላክ። በተቻለ መጠን ብዙ ጊዜ ላለመውሰድ እንሞክራለን። ሁላችሁም ባላችሁበት ስፍራ ላይ በጣም ተረጋግታችሁ እግዚአብሔር የሚናገረውን ለመስማት ሁላችንም ራሳችንን እናዘጋጅ። እስኪ ውር ውር የምንል ሰዎች በዚህ ምሽት እግዚአብሔር ምን ይናገረኛል፣ እግዚአብሔር ምን ያስተምረኛል ብለን እዚህ ከቆመው ሰው ሳይሆን ሁላችን ከእግዚአብሔር እንጠብቃለን። እኔን እንደቆምኩ እናንተን እንደተቀመጣችሁ እግዚአብሔር የቃሉን ደጅ ከፍቶ ሁላችንንም እንዲያስተምረን የእሱ መልካም ፈቃዱ ይሆንልን። መጽሐፍ ዳዊት በገዛ ዘመኑ የእግዚአብሔርን ሐሳብ ካገለገለ በኋላ ወደ አባቶቹ አንቀላፋ ተብሎ ተጽፏል። በዛ በሐዋርያት ሥራ ምዕራፍ 13 ቁጥር 36 ላይ ዳዊት በገዛ ዘመኑ የእግዚአብሔርን ሐሳብ ካገለገለ በኋላ ወደ አባቶቹ አንቀላፋ ነው የሚለው መጽሐፍ። ቀሪ በሆነ ሰዓት የራሳችንን ሐሳብ ሳይሆን የእግዚአብሔርን ሐሳብ እንድናገለግላቸው እግዚአብሔር ይርዳል። ይህ የምንማማርበት የትምህርታችን ርዕስ የሚሆነው ሐዘናችሁ ወደ ደስታ ይለወጣል የሚል ይሆናል። ይህንን በርዕስነት ያነሳነውን ኃይለ ቃል በዮሐንስ ወንጌል ምዕራፍ 16 ቁጥር 20 ላይ ተመዝግቦ የምናገኘው የእግዚአብሔር ቃል ነው። ሐዘናችሁ ወደ ደስታ ይለወጣል። ርዕሳችን ይሄ ነው። ይህን ርዕስ መነሻ አድርገን መነጋገር ያስፈለገበት ምክንያት ሁላችን እንደምናውቅ እንደ ቤተ ክርስቲያናችን ስርዓት አሁን ያለንበት ዘመን ዘመነ ትንሣኤ እየተባለ ይጠራል። ዘመኑ ዘመነ ትንሣኤ ነው። ወሩ ወርሃ ትንሣኤ። በዚህ ሰሞን በቤተ ክርስቲያናችን የሚዘመረው መዝሙር፣ የሚሰበከው ምስባክ፣ የሚቀደሰው ቅዳሴ፣ የሚነገረው ቃለ እግዚአብሔር ስለ ኢየሱስ ክርስቶስ ትንሣኤ የሚያመለክት ነው። በዚሁ መሰረት በዚህ ርዕስ መነሻነት ወቅቱን የዋጀ ዘመኑን የዋጀ ትምህርት እንማራለን። ቅዱስ ጳውሎስ ዘመኑን እየዋጃችሁ በውጪ ባሉት ዘንድ በጥበብ ተመላለሱ፣ ለእያንዳንዱ እንዴት እንድትመልሱ እንደሚገባችሁ ታውቁ ዘንድ ንግግራችሁ ሁልጊዜ በጨው እንደተቀመመ በጸጋ ይሁን ብሎ ጽፎልናል። እዛ ቆላስይስ ምዕራፍ 4 ቁጥር 5 ላይ የተጻፈ ቃል ዘመኑን እየዋጃችሁ በውጪ ባሉት ዘንድ በጥበብ ተመላለሱ ነው። ስለዚህ የቤተ ክርስቲያን ትምህርት ዘመንን የዋጀ፣ ወቅትን የዋጀ፣ ጊዜን የዋጀ ነው። በዚሁ መሰረት በዚህ ርዕስ መነሻነት እንማራለን፣ እንመከራለን፣ እንገሰጻለን። አምላካችን እግዚአብሔር የቃሉን ደጅ ለሁላችን በቸርነቱ ይክፈትልን። እስኪ አንድ ጊዜ በርዕስነት ያነሳነውን ኃይለ ቃል ሁላችን በህብረት ለመናገር ራሳችንን እናዘጋጅ። ሐዘናችሁ በሉ እስኪ ወደ ደስታ
ሐዘናችሁ ወደ ደስታ
ይለወጣል።
ይለወጣል።
እግዚአብሔር የሁላችንንም ሐዘን ወደ ደስታ ይለውጥልን። እንግዲህ ሁላችን እንደምናውቅ ብዙዎቻችን ሐዘናችን ይለያያል እንጂ ሐዘንተኞች ነን። በሀገራችን ጉዳይ በምናየው በምንሰማው እያዘንን ነው ያለነው። በቤተ ክርስቲያናችን ጉዳይ በምናየው በምንሰማው እያዘንን ነው ያለነው። በወገኖቻችን ጉዳይ በምናየው በምንሰማው እያዘንን ነው ያለ። ዘመኑ የሐዘን እስኪመስል፣ አዎ የመጨረሻው ዘመን ዋዜማ ላይ ስላለን ትንቢቱ እየተፈጸመ ምሳሌው እየደረሰ ስለሆነ ብዙዎቻችን ሐዘን ውስጥ ነው ያለነው። በገዛ አዎ ሚስቱ የሚያዝን ባል አይጠፋ። በገዛ ባሏ የምታዝን ሚስት አትጠፋ። በወላጆቹ የሚያዝን ልጅ አይጠፋ። በልጆቹ የሚያዝን ወላጅ አይጠፋ። በጤና ማጣት የሚያዝን ሰው አይጠፋ። ፍትህ አጥቶ ፍትህ ጎድሎበት የሚያዝን ሰው አይጠፋ። በአሰሪዎቹ የሚያዝን ሰራተኛ አይጠፋ። በሰራተኞቹ የሚያዝን አሰሪ አይጠፋ። ብቻ ሐዘናችን ይለያያል እንጂ ሁላችንም ሐዘንተኞች ነን። ይሄ የማይደበቅ ዜና ነው። እግዚአብሔር ዛሬ የሚያስተምረን በምንም አይነት ሐዘን ውስጥ እንሆን ከእግዚአብሔር ጋር ከተጣበቅን፣ እግዚአብሔርን ተስፋ ካደረግን፣ እግዚአብሔርን ካመንን ሐዘናችንን በደስታ የምናመልከው አምላካችን እግዚአብሔር መለወጥ እንደሚችል መጽሐፍ ቅዱስን መሰረት አድርገን እንመለከተዋለን። እስኪ መጀመሪያ በርዕስነት ያነሳነው ቃል የተነገረበትን ነገር በጣም እየፈጠንን በሩጫ ብዙ ታሪክ አንተርክም፣ ሰዓት ስለሌለን ማለት ነው። እሱን አስቀድመን እንመልከት። ሐዘናችሁ ወደ ደስታ ይለወጣል። ርዕሳችን ይሄ ነው። የዮሐንስ ወንጌል ምዕራፍ 16 ቁጥር 20 ላይ የተጻፈ ቃል ነው። ቃሉን በዚህ ስፍራ ላይ የተናገረው የቃሉ ባለቤት የነገሥታት ንጉሥ፣ የአማልክት አምላክ፣ የጌቶች ጌታ፣ የኃያላን ኃያል የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ቃሉንም ለጊዜው የተናገረው ሁሉን ትተው ለተከተሉት፣ ከዋለበት ለዋሉት፣ ካደረበት ላደሩት፣ የእጁን ተአምራት በዓይኖቻቸው ለተመለከቱት፣ የቃሉን ትምህርት በጆሮቻቸው ላደመጡት፣ ዋስትና የሚያሰጥ ሥራቸውን ትተው ከእሱ ጋር ለነበሩት ለደቀ መዛሙርቱ በርዕስነት ያነሳነውን ቃል ጌታችን ኢየሱስ ክርስቶስ ተናግሮታል። ሐዘናችሁ ነው ያለው ወደ ደስታ ይለወጣል ነው ያላቸው። በዚህ ርዕስ ውስጥ የደቀ መዛሙርቱ ሐዘን ምን እንደነበረ እናያል። ሐዘናቸው ወደ ደስታ እንዴት ነው የተለወጠው? እሱን እንመለከታለን። የእኛስ በዚህ ዘመን ያለን የአዲስ ኪዳን ክርስቲያኖች ሐዘናችን ምንድን ነው? እንዴትስ ወደ ደስታ ይለወጥ የሚለውን አይተን ትምህርታችንን እንጠቀልለዋለን። እንግዲህ ሁላችን እንደምናውቅ ሰሞኑን በስፋት ሲነገረን በአባቶቻችን በሊቃውንቱ በመምህራኑ አንደበት ሲነገረን እንደቆየ የደቀ መዛሙርቱ ሐዘን መቼ ነው የጀመረው ስንል ጌታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በመዋዕለ ስብከቱ ያስተምራቸው በነበረ ጊዜ ከነሱ እንደሚለይ፣ ወደ አባቱ ወደ አብ እንደሚሄድ፣ በመስቀል ተሰቅሎ እንደሚሞት ይነግራቸው በጀመረ ሰዓት ደቀ መዛሙርቱ ሐዘን በልባቸው ገብቷል። እንዲህ ተብሎ እንደተጻፈ የማቴዎስ ወንጌል ምዕራፍ 17 ቁጥር 22 ጀምሮ እስኪ ተመልከቱ። እንደዚህ ይላል። የማቴዎስ ወንጌል ምዕራፍ 17 ቁጥር 22 ላይ እንዲህ ይላል፣ በገሊላም ሲመላለሱ ኢየሱስ የሰው ልጅ በሰዎች እጅ አልፎ ይሰጥ ዘንድ አለው፣ ይገድሉትማል፣ በሦስተኛው ቀን ይነሳል አላቸው። ደቀ መዛሙርቱ ግን እጅግ አዘኑ ይላል። እጅግ ምን አሉ?
አዘኑ።
ሁላችሁ ተናገሩ እንጂ እጅግ ምን አሉ? ቃሉን አስተውሉት። በገሊላም ሲመላለሱ ኢየሱስ ክርስቶስ ለደቀ መዛሙርቱ እንዲህ አለ፣ የሰው ልጅ በሰዎች እጅ አልፎ ይሰጥ ዘንድ አለው አለ። የሰው ልጅ የሚለው ራሱን ከኢያቄም ከሐና ከተገኘች ከድንግል ማርያም ከወላዲተ አምላክ ከሰው ወገን ከሆነች ተወልዶ መጥቷልና መጽሐፍ ቅዱስ በአንዳንድ ስፍራ ኢየሱስ ክርስቶስን የሰው ልጅ ብሎ ይጠራዋል። የሰው ልጅ በሰዎች እጅ አልፎ ይሰጥ ዘንድ አለው አለ። ይገድሉትማል አለ። ይገድሉኛል ሲል ነው። ነገር ግን በሦስተኛው ቀን ይነሳል አለ። ሞቱንም ትንሣኤውንም አስቀድሞ ለደቀ መዛሙርቱ ነገራቸው። ይገድሉኛል አለ። ነገር ግን ሞቼ ፈርሼ በስብሼ አልቀርም፣ በፈቃዴ እሞታለሁ፣ ከ3 ቀን በኋላ በስልጣኔ እነሳለሁ ብሎ ለደቀ መዛሙርቱ ነገራቸው ይላል። ደቀ መዛሙርቱ ያን ጊዜ እጅግ አዘኑ ይላል። ሐዘናቸው የጀመረው ገና በሚያስተምርበት ወራት እለያችኋለሁ፣ እሞታለሁ ብሎ ሲል አንተ ከሞትክ እኛ ስንራብ ማን ያበላናል ብለው አዘኑ። አንተ ከሞትክ ስንጠማ ማን ያጠጣናል ብለው አዘኑ። አንተ ከሞትክ ማን ይሰበስበናል ብለው ደቀ መዛሙርቱ አዘኑ። እሱ ግን ወላጆች እንደሌላቸው ልጆች አልተዋችሁም እያለ ያጽናናቸው ጀመረ። የዮሐንስ ወንጌል ምዕራፍ 14 ቁጥር 18 ላይ ወላጆች እንደሌላቸው ልጆች አልተዋችሁም እንደገና አያችኋለሁ እያለ ደቀ መዛሙርቱን ማጽናናት ጀመረ። በተለይ በተነሳንበት ርዕስ ላይ እንዲህ እያለም ይናገራቸው ነበረ። የዮሐንስ ወንጌል ምዕራፍ 16 ቁጥር 16 እንዲህ ይላል። አስተውሉት ቃሉን ባካቸው። ጥቂት ጊዜ አለ አታዩኝምም፣ ደግሞ ጥቂት ጊዜ አለ ታዩኛላችሁም፣ እኔ ወደ አብ እሄዳለሁ ይላቸው ጀመረ። ወደ ማን እሄዳለሁ?
ወደ አብ።
አቤት።
ወደ አብ።
ጥቂት ጊዜ አለ አታዩኝም፣ ደግሞ ጥቂት ጊዜ አለ ታዩኛላችሁ፣ ወደ አብ እሄዳለሁ አላቸው። የዚህ ጊዜ ደቀ መዛሙርቱ ምንድን ነው መምህራችን ጥቂት ጊዜ አለ አታዩኝም ይለናል፣ ደግሞ ጥቂት ጊዜ አለ ታዩኛላችሁ ይለናል። ይሄ ጥቂት ጊዜ ምንድን ነው ተባባሉ እርስ በርሳቸው ይላል። ልብ ያመላለሰውን ኩላሊት ያጤሰውን የሚያውቅ አምላክ ጥቂት ጊዜ አለ አታዩኝም፣ ደግሞ ጥቂት ጊዜ አለ ታዩኛላችሁ ስላልኩ አታድንቁ አለ። እውነት እውነት እላችኋለሁ እናንተ ታለቅሳላችሁ፣ ሙሾንም ታወጣላችሁ፣ ዓለም ግን ደስ ይለዋል። እናንተ ታዝናላችሁ፣ ነገር ግን ሐዘናችሁ ወደ ደስታ ይለወጣል። ሴት የምትወልድበት ወራት ሲቃረብ ምጡን እያሰበች ታዝናለች። ሕፃን ከወለደች በኋላ ግን ስለተወለደው ሕፃን መከራዋን ትረሳዋለች። እኔም እንደገና አያችኋለሁ፣ ልባችሁ ደስ ይለዋል፣ ደስታችሁን የሚወስድባችሁ ማንም የለም እያለ ደቀ መዛሙርቱን ያጽናናቸው ጀመረ። ጥቂት ጊዜ አለ አታዩኝም ያለው ከጸሎተ ሐሙስ ምሽት እስከተነሳበት ቅዳሜ ሌሊት ለእሑድ አጥቢያ ድረስ። ጥቂት ጊዜ አለ ደግሞ ታዩኛላችሁ ማለት በትንሣኤው ሌሊት ተገልጬ ታዩኛላችሁ ማለት። ያቺ ከነሱ የሚወሰድባት ሰዓት ደረሰች። ሁላችን እንደምናውቅ ከ12ቱ ሐዋርያት መካከል አንዱ በሆነው በሐዋርያው በይሁዳ መሪነት ጌታችን መድኃኒታችን ኢየሱስ ክርስቶስ ለአይሁድ ተላልፎ ተሰጠ። ክርስቶስን ለመስቀል ሞት አሳልፎ የሰጠው አዎ ከሩቅ የመጣ ሰው አይደለም።
ከዋለበት የዋለ፣ ካደረበት ያደረ፣ የእጁን ተአምራት ባይኑ የተመለከተ፣ የቃሉን ትምህርት በጆሮ ያደመጠ፣ የጎረሰበትን ጣት የነከሰ፣ የታጠበበትን እጅ ረገጠ፣ የበላበትን ወጨት የሰበረ፣ ቆርቦ የተኮነነ ይሁዳ ነው ክርስቶስን ለመስቀል ሞት አሳልፎ የሰጠው። ምቹ ጊዜ ይፈልግ ነበር። ታሪኩ ሰፊ ነው። ብዙ እንዳልተርክ ጊዜ የለኝም። ምቹ ጊዜ ይፈልግ ነበር ይሁዳ። ምቹ ጊዜ አገኘ። የምስመው እሱ ነው፣ ያዙት ብሎ ምልክት ሰጣቸው። በምሽት ወደ ኢየሱስ ክርስቶስ መጣ። መምህር ሆይ ሰላም ላንተ ይሁን ብሎ የፍቅሩን ምልክት የጠብ ምልክት አደረገና ጌታችንን እቅፍ አድርጎ ሳመው። ወዲያው አይሁድ መጡ፣ ክርስቶስን ያዙት ይላል። ጥቂት ጊዜ አለ አታዩኝም ማለት ከዚህ ጋር ነው የሚጀምረው። ከነሱ ተወሰደ። ይሁዳ ጌታውን በመሳም አሳልፎ ሰጠ። ዳዊት አስቀድሞ እንዲህ ብሎ ተናግሯል። የሰላሜ ሰው ያልኩት የተማመንኩበት እንጀራዬን የበላ ተረከዙን አነሳብኝ ይላል። መዝሙር 40 ቁጥር 9 ላይ የተጻፈ የእግዚአብሔር ቃል። መዝሙር 40 ቁጥር 9 ተመልከቱት ቃሉ። የሰላሜ ሰው ያልኩት የተማመንኩበት እንጀራዬን የበላ ተረከዙን አነሳብኝ። ዳዊት ይህንን ቃል አሁን ለጊዜው ስለ ልጁ ስለ አቤሴሎም የተናገረው ቃል ነው። የሰላሜ ሰው ያልኩት ልጄ አቤሴሎም እንጀራዬን የበላ ተረከዙን አነሳብኝ አለ። ስለ ልጁ ስለ አቤሴሎም ነው ዳዊት አስቀድሞ የተናገረው። ለፍጻሜው የሰላሜ ሰው ያልኩት የተማመንኩበት እንጀራዬን የበላ ተረከዙን አነሳብኝ የሚለው ስለ ይሁዳ የተነገረ ቃል ነው። የሰላሜ ሰው ያልኩት ይሁዳ እንጀራዬን የበላ አለ። እንጀራ ቃሉን በልቶ ይሁዳ በጌታ ላይ የምክር ተረከዙን አነሳ። እንጀራዬን የበላ እንጀራ ወደ ሙዳይ ምጽዋቱ ከሚገባው ከ11 በልቶ የምክር ተረከዙን አነሳ። እንጀራዬን የበላ የሕይወት እንጀራ ቅዱስ ሥጋውን ክቡር ደሙን በልቶ የምክር ተረከዙን በጌታ ላይ ይሁዳ አነሳ። በ30 ብር አሳልፎ ሰጠው፣ ሸጠው ይላል። ወገኖች፣ የሰው ጠላቱ የቤቱ ሰዎች ናቸው። ጌታችንን ለመስቀል ሞት አሳልፎ የሰጠው ከሩቅ የመጣ አይደለም። ከዋለበት የዋለ፣ ካደረበት ያደረ፣ ከ12ቱ ሐዋርያት መካከል የነበረ ወገኖች ይሁዳ ነው ክርስቶስን ለመስቀል ሞት አሳልፎ የሰጠው። መጽሐፍ እንደዚህ ይላል፣ የሰው ጠላቱ የቤቱ ሰዎች ናቸው ይላል። የማቴዎስ ወንጌል ምዕራፍ 10 ቁጥር 36 ላይ እስኪ ቃሉን ተናገሩት። የሰው ጠላቱ በሉ እስኪ የቤቱ ሰዎች ናቸው። ጠላት ከሩቅ አይመጣም። በደንብ ስሙን። ጠላት ከሩቅ አይመጣም። የሰው ጠላቱ የቤቱ ሰዎች ናቸው። አቤልን የገደለው ቃየል ነው። ወገኖቼ ዮሴፍን በ20 ብር የሸጡት ወደ ጉድጓድ ውስጥ የጣሉት 11ዱ ወንድሞቹ ናቸው። ክርስቶስን ለመስቀል ሞት አሳልፎ የሰጠው ይሁዳ ነው፣ ሐዋርያው። በመሳም አሳልፎ ሰጠው። እየተቀለሰለሰ መጥቶ ያውም ንግግሩ የፍቅር ንግግር ነው። መሳም የፍቅር ምልክት ነው። ቃሉን አስተውሉ። መምህር ሆይ ነው ያለው ይሁዳ፣ ሰላም ላንተ ይሁን። ምን ላንተ ይሁን? ከኋላ ሰይፍ ጎመድ የያዙ ክርስቶስን ጎኑን በጦር የሚወጉት፣ እጆቹን በሚስማር የሚቸነክሩት፣ የእሾህ አክሊል የሚደፉበት፣ ጀርባው የታረሰ መሬት እስኪመስል 6666 ጊዜ በጅራፍ የሚገርፉትን አስከትሎ ፊት ለፊት ላይ የፍቅር ቃል ያወራል። ሰላም ላንተ ይሁን ይላል። እያቆላመጠ ይናገራል። ልቡ ውስጥ ግን ይሁዳ ተንኮል አለ። መጽሐፍ ክፋት በልቡ ሳለ ፍቅር የሚናገር አንደበት በብር ዝገት እንደተለበጠ የሸክላ ዕቃ ነው ይለዋል። እዛ ምሳሌ 26 ቁጥር 23 ላይ የተጻፈ የእግዚአብሔር ቃል። እስኪ ክፋት በሉ በልቡ ሳለ ፍቅር የሚናገር አንደበት
የሚናገር አንደበት
በብር ዝገት እንደተለበጠ
በብር ዝገት እንደተለበጠ
የሸክላ ዕቃ ነው። ወገኖቼ የሸክላ ዕቃ የቱን ያህል በብር ዝገት ቢለበጥ ሸክላነቱን ግን መለወጥ አይችልም። አንዳንድ የሸክላ ዕቃዎች አሉ በብር ዝገት የብረት ቀለም የሚቀቡ ስታያቸው ብረት የሚመስሉ። ይህን ነው ሰለሞን ያመጣው። ክፋት በልቡ ሳለ፣ ተንኮል በልቡ ሳለ፣ ፍቅር የሚናገር አንደበት፣ ፍቅር የሚናገር አፍ በብር ዝገት እንደተለበጠ የሸክላ ዕቃ ነው አለ። የሸክላ ዕቃ በብር ዝገት ቢለበጥም አንድ ቀን መሰበሩ አይቀርም። ተንኮለኞች፣ ሴረኞች፣ አስመሳዮች እንደ ይሁዳ ያሉ ቢደበቁ፣ አንገታቸውን ቢደፉ፣ ቢቅለሰልሱ፣ አድርባይ ቢሆኑ፣ ቢያስመስሉ አንድ ቀን እውነትና ንጋት እያደረ ይጠራል። ሰላም ላንተ ይሁን ብሎ ሳሞ እንዳይሰፋብን ክርስቶስም እንደዚህ አለው፣ ወዳጄ ሆይ ስለምን ነገር መጣ አለው። ጠላቱ ሆኖ ሳለ ጠላቴ አላለውም። ጠላቱ ሆኖ ሳለ ወዳጄ አለው። ጠላቶቻቸውን ውደዱ ሲለን መጽሐፍ እንደዚህ ይላል፣ ጠላትህን ጥላ ወዳጅህን ውደድ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ጠላቶቻችሁን ውደዱ፣ ስለሚያሳድዷችሁ ጸልዩ፣ የሚረግሟችሁን መርቁ፣ ይህን በማድረጋችሁ የእግዚአብሔር ልጆች ትባላላችሁ ይላል። ይህ ማቴዎስ ወንጌል ምዕራፍ 5 ቁጥር 43 ላይ ጠላቱን ወደደ። ወዳጄ ሆይ ስለምን ነገር መጣህ አለው። እንደው የፍቅሩን ምልክት የጠብ ምልክት አድርገ መጣህን ብሎ ሲለው ነው። ወዲያው ሳመው፣ በአይሁድ እጅ ገባ። ታሪኩን እንደምናውቅ ከያዙበት ሐሙስ ምሽት ጀምሮ እስከተሰቀለበት ዓርብ 6 ሰዓት ድረስ 13ቱን ሕማማተ መስቀል ጌታችን ኢየሱስ ክርስቶስ ተቀበለ። የዚህን ጊዜ መጽሐፉ እንደሚል ደቀ መዛሙርቱ በሙሉ ትተውት ሸሹ። አንድ ቤት ውስጥ ገቡና በራቸውን መስኮታቸውን ዘግተው ክርስቶስን ይጠባበቁት ጀመረ። እዚሁ ማቴዎስ 26 ቁጥር 56 ላይ ተጽፏል። ጌታችን በተያዘበት ሌሊት ደቀ መዛሙርቱ በሙሉ ትተውት ሸሹ። ትተውት ምን አሉ?
ሸሹ።
ትተውት ምን አሉ?
ሸሹ።
ቅዱስ ጴጥሮስ እንኳን እረኛውን እመታለሁ የመንጋውን በጎች ይበተናሉ የሚል ተጽፏል። በዚህች ሌሊት አሁን ይይዙኛል፣ ሁላችሁ እስከማታቁኝ ድረስ ትክዱኛላችሁ ሲል አዎ ቅዱስ ጴጥሮስ ከፍቅሩ የተነሳ ይቸኩላል። ምንድን ነበር ያለው? ጌታ ሆይ ሁሉ ቢክድህ እኔ አልክድህም፣ መሞት ቢያስፈልገኝ እንኳን ካንተ ጋራ አብሬ እሞታለሁ ብሎ ነበር ጴጥሮስ። ጌታችን ግን ምንድን ነው ያለው? ጴጥሮስ ዛሬ ሌሊት ዶሮ ሳይጮህ ስንት ጊዜ ትክደኛለህ? አቤት 3 ጊዜ። ጴጥሮስም በሩቅ ተከተለው። ሌሎቹ ደቀ መዛሙርት ደግሞ አዎ ደጃፋቸውን ዘግተው አንድ ቤት ውስጥ ገቡ። ሁሉ ተበተነ። አንዳንድ ጊዜ እንደዚህ ይሆናል። ብቻችንን የምንቆምበት ጊዜ አለ። ክርስቶስ ብቻውን 5 እንጀራና 2 ዓሣ ያበረከተለት 5000 ሕዝብ ነበረ የሚከተለው። አሁን በመከራው ሰዓት፣ አሁን በስቃዩ ሰዓት፣ አሁን በፈተናው ሰዓት ሁሉ እስከማያውቀው ድረስ ራቀው። ጴጥሮስ እንኳን በሩቅ እየተከተለ አብሮ ከአይሁድ ጋር እሳት ሲሞቅ ያቺ ሴት መጣችና እንዲህ አለችው፣ አንተ ንግግርህ የዚህ ሰው ደቀ መዝሙር ትመስላለህ አለችው። ጴጥሮስ እንደዚህ አለ፣ ባክሽ ሰውየውን አላውቀውም አለ። ሰውየው ብሎ ነው የጠራው አምላኳን። ካንተ ጋር መሞት ቢያስፈልገኝ አብሬ እሞታለሁ ብሎ ይናገርለት የነበረን አሁን ምን አለ? የምትይውን ሰውዬ አላውቅም። አንዳንዴ ሰዎች እስከማያውቁን ድረስ ሊከዱን ይችላል። እንዳትደነቁ፣ ለክርስቶስ ያልሆነች ዓለም ለእኛ አትሆንም። ባለቤቱን ሁሉም ከተወው እኛም ቤተሰቦቹንም ሊተውን ይችላል። እንዳትደነቁ፣ ዓለም እንደዚህ ናት። ብዙ መከራ አድርሰውበት ዓርብ 6 ሰዓት ላይ መስቀል ላይ ሰቀሉት። በዓይነ ሕሊናችሁ ሳሉ። በዚህ ጊዜ ደቀ መዛሙርቱ ያሉት አንድ ቤት ውስጥ ቁጭ ብለዋል። ሐዘናችሁ ወደ ደስታ ለውጣለሁ ብለዋል። እንደገና አያችኋለሁ ብሏቸዋል። ወላጆች እንደሌላቸው ልጆች አልተዋችሁም ብሏቸዋል። ስለዚህ መቼ ነው መጥቶ ሐዘናችንን በደስታ የሚለውጠው?
እንደገና የሚያየን፣ እንባችንን የሚያብሰው፣ አፋችንን በሳቅ ከንፈራችንን በእልልታ የሚሞላው አምላካችን መቼ ነው እያሉ እዛች ቤት ውስጥ ሆነው ጭብጥ ኩርምት ብለው ክርስቶስን ይጠባበቁታል። እሱ ብቻውን መከራ ይቀበላል። አዎ፣ በዕለተ ዓርብ ራስ ራሱን በዘንግ መተውታል። ጎኑን በጦር ወግተውታል። እጆቹን ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በተባሉ አምስት ችንካሮች ቸንክረውታል። ስጋው አልቆ አጥንቱ ነጭ በረዶ መስሎ እስኪታይ 6666 ጊዜ በጅራፍ ገርፈውታል። ሰቆር የሚባል ችንካር አምጥተው በመሃል አናቱ ላይ አስገቡበት። ያ ሰቆር የተባለው ችንካር መሃል ልቡ ድረስ ደረሰ። ክርስቶስ ወገኖቼ የተቀበለውን መከራ ብቻ አታስቡ። ይሄን ሁሉ መከራ ሊቀበል ያበቃው ነገር ምንድን ነው ስንል የኔና የእናንተ ፍቅር ነው። አባ ሕርያቆስ በቅዳሴ ማርያም ድርሰቱ ፍቅር ኃያል ወልድን ከዙፋኑ አወረደው እስከ ሞትም አደረሰው ይላል። ተቸነከረ ማለት ብቻ በቂ አይደለም። ጎኑን በጦር ተወጋ ማለት ብቻ በቂ አይደለም። በሚስማር ተቸነከረ ማለት ብቻ በቂ አይደለም። መስቀል ተሸክሞ ከሊጦስጥራ እስከ ቀራንዮ ድረስ አው ተንገላታ ማለት ብቻ በቂ አይደለም። ወገኖቼ ይህን ሁሉ መከራ እንዲቀበል ምን አደረገው ስንል የሰው ልጆች ፍቅር፣ ፍቅሩ ጥልቅ ነው። ፍቅሩ ቋንቋ አይገልጠውም። መከራውን ስንተርክ ፍቅሩን ለይተን አንተወውም። ልዩ የሆነ ፍቅር። አንዳንድ ሰዎች ይፈላሰፋሉ። እግዚአብሔር ግን እዛ ሆኖ የሰው ልጆችን ማዳን እየቻለ፣ መፈወስ እየቻለ፣ ምሕረት መስጠት ምሕረት ማድረግ እየቻለ ይሄን ሁሉ መከራ መቀበል ለምን አስፈለገው? እዛ ሆኖ እኮ ዳኑ ቢል ዓለም ሁሉ ይድናል። ለምን ይሄን ሁሉ መከራ መቀበል አስፈለገው ይላል። እስኪ በዓይነ ሕሊናችሁ ሳሉ፣ እዛ ሆኖ ዳኑ ቢለንና ይህን ሁሉ መከራ መጥቶ ከድንግል ማርያም ተወልዶ በዚህ ምድር የእኛን ሥጋ ለብሶ መከራ ተቀብሎ ሕማም ተቀብሎ ስቃይ ተቀብሎ ሲያድነን የቱ ነው ፍቅሩ የሚገባን? እዛ ሆኖ ዳኑ ቢለንና ብንድን ፍቅሩ መች ይገባናል? ምን ያህል እንደሚወደን መች ይገባናል? አዲስ አበባ ያለ ሰው ለበዓል ስልክ ደውሎ እንኳን አደረሰ ቢለንና ትራንስፖርት ይዞ እዚህ አዋሳ መጥቶ እንኳን አደረሰ ልልህ ነው የመጣሁት ቢለን በጣም ነው የሚከብደው። እንዴ እኔን እንኳን አደረሰ ልትለኝ እንደዛ ሆነ ብትለኝ ይበቃል እኮ ልትል ነው። ፍቅሩ ግን የሚገልጥልህ ዋጋ ከፍሎ ያን ሁሉ ኪሎ ሜትር አቋርጦ መጥቶ እዚህ እንኳን አደረሰ ሲል ያኔ ምን ያህል እንደሚወድ ይገባሃል። ክርስቶስ ከሰማይ ሰማያት የወረደው፣ ከድንግል ማርያም የተወለደው፣ ወደዚህ ምድር የመጣው፣ ይህን ሁሉ መከራ የተቀበለው ለምንድን ነው? ፍቅሩን ሊገልጥልን ነው። ምን ያህል እንደሚወደን ሊነግረን ነው። ምንድን ነው የሚለው መጽሐፍ? ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም አለ። ይህ ዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ። እስኪ ነፍሱን በሉሁላችሁ ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለም።
ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ለማንም የለም።
በቃ የፍቅር መጨረሻ። አንድ ሰው ክርስቶስን ተነስቶ ምን ያህል ነው የምትወደኝ ብሎ ቢጠይቅ ልጄ ሆይ እስከ ሞት ድረስ ወድሃለሁ ነው የክርስቶስ መልስ። እስከ ምን ድረስ?
እስከ ሞት።
ወገኖቼ ከእግዚአብሔር በቀር፣ ከአምላካችን በቀር፣ ከመድኃኔ ዓለም በቀር ማን ነው እስከ ሞት ድረስ የሚወደን? የተወደድንበትን ውድ እናውቀዋለን። ምዕመናን በደንብ እናስተውል። ይህን ድምፅ የምንሰማ የተወደድንበትን ውድ እናውቀው ይሆን? እናት ልጇን ብትወድ እንጀራ ቆርሳ ታጎርሳለች፣ ጨርቅ ቀዳ ታለብሳለች። እናት ስለ ልጇ በመስቀል ተሰቅላ አትሞትም። ስጋዋን አትቆርስም፣ ደሟን አትፈስም። ክርስቶስ ከእናት በላይ እናት ነው። ከአባት በላይ አባት ነው። ከወንድም በላይ ወንድም ነው። ከእህት በላይ እህት ነው። እንደ እግዚአብሔር ያለ ማንም የለም ተብሎ ተጽፏል። ልዩ ነው ፍቅሩ። የሚወደን ወገኖች ነፍሱን አሳልፎ እስከ መስጠት ነው። ክብር ይግባው። ይህን አምላክ አመስግኑት፣ ከልባችሁ አመስግኑት። እስከ ሞት የወደደን አምላክ ፍቅሩ ጥልቅ ነው። ፍቅሩ ልዩ ነው። ደግሞ ሲወደን ጽድቃችንን አይቶ መልካምነትን ተገኝቶብን፣ ሃይማኖት ተገኝቶብን፣ መንፈሳውያን ስለሆን አይደለም። ፍቅሩን ልዩ የሚያደርገው ወገኖች የወደደን የሞተልን ገና ኃጢአተኞች ሳለን፣ ገና ደካሞች ሳለን። ቅዱስ ጳውሎስ ምንድን ነው? ገና ደካሞች ሳለን ክርስቶስ ስለኛ ሞቷልና ለራሱ ያለውን ፍቅር ያስረዳል። ለቸር ሰው የሚሞት ተፈልጎ ይገኛል። ለጻድቅ ሰው የሚሞት ተፈልጎ ይገኛል። ለኃጢአተኛ ግን ማን ይሞታል ይላል ሮሜ ምዕራፍ 5 ቁጥር 6 ላይ። ቃሉን አስተውሉት። እንዲህ ይላል ሮሜ 5 ቁጥር 6፣ ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና፣ ስለ ጻድቅ የሚሞት በጭንቅ ይገኛልና፣ ስለ ቸር ሰው ምናልባት የሚሞት አው ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል አለ። ፍቅሩን ጥልቅ የሚያደርገው፣ ፍቅሩን ልዩ የሚያደርገው ወገኖቼ ኃጢአተኞች ሳለን፣ ደካሞች ሳለን፣ ሕግ ተላላፊዎች ሳለን ስለሞተልን ስለወደደን ፍቅሩን ልዩ ያደርገዋል። እንዲሁ ነው የወደደን። ማንም ሰው ከእግዚአብሔር በቀር እንዲሁ ሊወደን አይችልም። ታውቃላችሁ፣ ሰው ሲወድ በቅድመ ሁኔታ ነው የሚወድ። የጋበዝነው እንደሆነ ሊወደን ይችላል። እያቆላመጥን የጠራነው እንደሆነ ሰው ሊወደን ይችላል። ዛሬ ዛሬ የእሱ ቋንቋ ተናጋሪ የእሱ ሀገር ሰው ከሆነ ሊወደን ይችላል። ሰው ሲወድ በምክንያት ነው የሚወደው። ክርስቶስ ግን እኛን የወደደን እንደዚሁ ነው። ምንድን ነው የሚለው መጽሐፍ? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጠን ድረስ ዓለሙን እንዲሁ ወዶታል አለ።
ይድናል። ወደደን።
ሰው እንዲሁ ይጠላናል። የድንግል ልጅ አማኑኤል እንዲሁ ይወደናል። አመስግኑት ይህንን አምላክ። ክብር ምስጋና ለስሙ ይሁን። እስኪ በእርሱ የሚያምን ሁሉ በሉ እስኪ።
በእርሱ የሚያምን
ግድ የለም፣ የእግዚአብሔርን ቃል የሚናገር አንደበት ስለሚባረክ ለመባረክ ብላችሁ ተናገሩ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጠን ድረስ
አንድያ ልጁን እስኪሰጠን ድረስ
ዓለሙን እንዲሁ ወዶታል። አመስግኑት። እንዲሁ የወደደንን አምላክ አመስግኑት። በደንብ ክብር ይግባው። ምን እንከፍለዋለን? እንዲሁ ወደደን ክርስቶስ፣ እንዲሁ ወደደን አማኑኤል፣ እንዲሁ ወደደን መድኃኔዓለም። እንዲሁ ነው የተወደድነው ወገኖቼ። ያለምንም ቅድመ ሁኔታ ወደደን። በዘላለም ፍቅሩ ወደደን። በገዛ ፈቃዱ ወደደን። ወረት በሌለበት ፍቅሩ ወደደን። ገና ኃጢአተኞች ሳለን ወደደን። የሰው ፍቅር ወረት ያለበት ነው። የክርስቶስ ፍቅር ግን ወረት የለበትም። ዛሬ ጠዋት የወደዱን ከሰዓት ሊጠሉን ይችላሉ። ዛሬ ባረኩን ነገ ሊረግሙን ይችላሉ። ክርስቶስ ግን በዘላለማዊ ፍቅሩ ወደደን። በገዛ ፈቃዴ እወዳችኋለሁ ይላል መጽሐፍ ሆሴዕ 14 ቁጥር 7፣ ሆሴዕ 14 ቁጥር 7፣ በገዛ ፈቃዴ እወዳችኋለሁ አለ። ክርስቶስ በገዛ ፈቃዱ ወደደን። ክብር ይግባው፣ አመስግኑት። በገዛ ፈቃዱ ወደደን። ይህን ሁሉ መከራ ተቀበለ፣ ተሰቀለ። ዓርብ 6 ሰዓት፣ 9 ሰዓት ነፍሱን ከስጋው ለየ። 11 ሰዓት ዮሴፍና ኒቆዲሞስ ከመስቀል ላይ አውርደው በአዲስ በፍታ ገንዘው ማንም ባልተቀበረበት በአዲስ መቃብር ስጋውን ወስደው አሳረፉ። በዓይነ ሕሊናችሁ ሳሉ ደቀ መዛሙርቱ ያሉት በአንድ ቤት ውስጥ ነው። ዓርብ ይመጣል ብለው ጠበቁት። ክርስቶስ ዓርብ አልመጣም። ዓርብ አለፈ። ቅዳሜ ይመጣል ብለው ጠበቁት። ክርስቶስ ቅዳሜ አልመጣም። ጌታችን በመቃብር ውስጥ ያለበት ቀን ናት። ዓርብ፣ ቅዳሜ የዝምታ ቀን፣ ዓለም ሁሉ ዝም ያለበት፣ ዙሪያው ገደል የሆነበት፣ ቀኑ የጨለመበት ቀን ቅዳሜ ማለት ይችላል። የዝምታ ቀን፣ ዓለም ሁሉ ግራ የተጋባበት ዝም ያለበት ቀን። አንዳንዴ እንደዚህ ይሆናል። ቅዳሜም አለፈች። ቅዳሜ ሌሊት ለእሁድ አጥቢያ አስቀድሞ ጌታችን እንደተናገረ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በፈቃዱ የሞተው ጌታ ሙስና መቃብርን መፍረስ መበስበስን አጥፍቶ በሦስተኛው ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ በስልጣኑ ከሙታን መካከል ተነሳ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አመስግኑት። የትንሣኤያችን በኩር ያሉ አባቶቻችን ኢየሱስ ክርስቶስ የትንሣኤያችን በኩር ነው። ለምን? ከሱ ቀድሞ እኮ የተነሱ አሉ። ክርስቶስ የትንሣኤ በኩር የሚባለው እነ አልዓዛር ከክርስቶስ በፊት ሞተው ተነስተዋል። እነሱ አስነሺ ይፈልጋሉ። ክርስቶስ ግን የተነሳው በራሱ ስልጣን ነው። አልዓዛር ከተነሳ በኋላ ሞቷል። ክርስቶስ ከተነሳ በኋላ ዳግመኛ ሞት የለበትም። የትንሣኤያችን በኩር የሚባለው በዚህ ምክንያት ነው። አንደኛ ሲነሳ አስነሺ የለበትም። ሁለተኛ ከተነሳ በኋላ ዳግመኛ ሞት የለበትም። ስለዚህ ክርስቶስን የቤተ ክርስቲያን ሊቃውንት ምን ይሉታል? የትንሣኤያችን በኩር ይሉታል። ክብር ይግባው። አመስግኑት ይህንን አምላክ። የትንሣኤያችን በኩር ነው እሱ። ተነሳ። ተነስቶ ወዲያው ወደ ደቀ መዛሙርቱ መጣ ይላል። ደቀ መዛሙርቱ እዛች ቤት ውስጥ ቁጭ ብለዋል። በር ዘግተዋል፣ መስኮት ዘግተዋል። ሳይከፍት ገባ። መስኮቱን ሳይከፍት፣ በሩን ሳይከፍት፣ ደጃፉ እንደተዘጋ መጣና ክርስቶስ ተነስቶ በመካከላቸው ቆመ። ደጆቹ ተዘግተው ሳሉ ይላል ወንጌላዊ ቅዱስ ዮሐንስ፣ ኢየሱስ መጥቶ በመካከላቸው ቆመ። ሰላም ለእናንተ ይሁን አላቸው። ደቀ መዛሙርቱም ጌታን ባዩት ጊዜ ደስ አላቸው፣ ሐዘናቸው ወደ ደስታ ተለወጠ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ሐዘናችሁ ወደ ደስታ ይለወጣል የሚለው ቃል በትንሣኤ ዕለት ተፈጸመ። የደቀ መዛሙርቱ ሐዘን በደስታ ተለወጠ። ወገኖቼ፣ እቺ ደቀ መዛሙርቱ የነበሩባት የተዘጋች ደጅ አባቶቻችን እንዳስተማሩን የእመቤታችን ምሳሌ ናት። ታውቃላችሁ፣ ጌታችን ሲጸነስ ማኅተመ ድንግልናዋን ሳያጠፋ በድንግልና ተጸንሶ በድንግልና ነው የተወለደው። ጌታችን ሲወለድ በድንግልና ነው የተጸነሰው፣ ሲወለድም በድንግልና ነው የተወለደው። ደቀ መዛሙርቱ የተሰበሰቡባት ያቺ የተዘጋች ደጅ የእመቤታችን ምሳሌ ናት። እንዴት ያሉ እንደሆነ ወደ እመቤታችን ለመጸነስ ሲመጣ ማኅተመ ድንግልናዋን ሳይጥስ በድንግልና ተጸንሶ በድንግልና እንደተወለደ ሁሉ ወደ ደቀ መዛሙርቱም ሲመጣ በሩን፣ መስኮቱን፣ ደጃፉን ሳይከፍት ገብቶ ነው ሰላም ለእናንተ ይሁን ያለችው። ስለዚህ ያቺ ደጃፍ፣ ያቺ ደቀ መዛሙርቱ የተሰበሰቡባት ቤት የወላዲት አምላክ የድንግል ማርያም፣ የንጽሕተ ንጹሐን፣ የቅድስተ ቅዱሳን፣ የብፅዕተ ብፁዓን፣ የሁላችን እናት፣ የመመኪያችን ዘውድ፣ የደህንነታችን መሰረት ቅዱስ ኤፍሬም እንደተናገረ የእሷ ምሳሌ ነው። ክብር ይግባት ወላዲት አምላክ፣ ክብር ይግባት። የእመቤታችን ምሳሌ ምንድን ነው ያለው ነቢዩ ሕዝቅኤል? ወደ ምስራቅ ወደሚመለከተው በስተውጭ ወዳለው ወደ መቅደሱ በር አመጣኝ። ተዘግቶ ነበረ። እግዚአብሔር እንዲህ አለኝ፣ ይህ በር ለዘላለም ተዘግቶ ይኖራል። ለምን ያሉ እንደሆነ እግዚአብሔር ገብቶ ወጥቶበታልና ለዘላለም ተዘግቶ ይኖራል ይላል። ሕዝቅኤል 44 ቁጥር 1 ላይ የተጻፈ ቃል። ሕዝቅኤል 44 ቁጥር 1። ይሄ ስለ እመቤታችን ዘላለማዊ ድንግልና ነቢዩ ሕዝቅኤል መንፈስ ቅዱስ የራቀውን አቅርቦለት የረቀቀውን አጉልቶለት አስቀድሞ የተናገረው ትንቢት ነው። ደግመዋለሁ። ወደ ምስራቅ ወደሚመለከተው በስተውጪ ወዳለው ወደ መቅደሱ በር አመጣኝ። ተዘግቶ ነበር አለ። ድንግልናዋን ነው። ይህ በር አለ ለዘላለም ተዘግቶ ይኖራል አለ። ማንም ሰው አይገባበትም። ለምን? እግዚአብሔር ገብቶ ስለወጣ አለ። እግዚአብሔር ባረፈበት ማንም አያርፍም። ክርስቶስ በገባበት ማንም አይገባም። እግዚአብሔር ባረፈበት ማኅፀን ማንም ሰው አያርፍም። እመቤታችን ወገኖቼ ቅድመ ጸኒስ፣ ጊዜ ጸኒስ፣ ድህረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድህረ ወሊድ። ከመጽነሷ በፊት ድንግል ነች። በጸነሰች ጊዜ ድንግል ነች። ከጸነሰች በኋላ ድንግል ነች። ከመውለዷ በፊት ድንግል ነች። በወለደች ጊዜ ድንግል ነች። ከወለደችም በኋላ ድንግል ነች። እናትም ናት፣ ድንግልም ናት። ክብር ይግባት ወላዲተ አምላክ እናትነትን ከድንግልና ጋር አስተባብራ ያዘች። ስለዚህ ጌታችን በተዘጋ ደጅ ገብቶ ሐዘናቸውን በደስታ ለወጠው። እንደገና አያችኋለሁ ብሏቸው ነበረ። አዎ፣ ላያደርግ አይናገርም። ሐሰት ለባህሪው አይስማማውም። እውነተኛ አምላክ ነው። በትንሣኤ ዕለት እንደገና አያቸው። ሲያያቸው ሐዘናቸው በደስታ ተለወጠ፣ እንባቸው ታበሰ። ወገኖቼ፣ ሞተ የተባለውን ጌታ ሕያው ሆኖ ባዩት ጊዜ ደስ አላቸው። ድንጋይ የተገጠመበት አምላክ ድንጋዩን አንከባሎት በስልጣኑ ተነስቶ ባዩት ጊዜ፣ ሕያው ሆኖ ባዩት ጊዜ፣ አዎ ሞት ሊይዘው አልቻለምና ሞትን ድል አድርጎ፣ ሞትን አሸንፎ፣ ወገኖቼ ሞትን ድል አድርጎ።